ዛሬ የምናየው እንግዲህ ወደ ሰሚት አካባቢ በጣም ጽድት ያሉ ቪላዎች ታላቅ የሆነ ቅናሽ አሳይተዋል ማለት ነው። ድሮ 25፣ 23 ሲጠሩ የነበሩ ቪላዎች አሁን ባለው ሁኔታ የቤት መቀነሱን ተያይዞ እስከ 18 እና 17 ሚሊዮን እየተባሉ ነው። ሶስት መኝታ ያላቸው፣ ሰርቪስ እና የሰራተኛ መኝታ ጨምሮ ሁሉንም ያሟላ ቪላዎች በ17 እና በ18 ሚሊዮን እየተሸጡ ነው የሚገኙት። እንግዲህ እድሉ ሳያመልጦ እርስዎም ይህንን የቅናሽ እንዲጠቀሙ ስንል እናሳስቦታለን ማለት ነው። ስለዚህ ዛሬ እንግዲህ የምናየው ወደ ሰሚት አካባቢ የሚገኝ በተለምዶ አትሌቶች ሰፈር የሚባለው አካባቢ የተሰራ እጅግ በጣም ውብ የሆነ የቪላ ቤት ነው የምናገኘው ማለት ነው። ይህ ቪላ 150 ካሬ ላይ የተገነባ ቪላ ነው ማለት ነው። እንደምታዩት እንግዲህ ግቢውም አንድ መኪና በበቂ ሁኔታ መያዝ የሚችል፣ ውጭውም ደግሞ ውጭ መኪና ብናሳድር ጥበቃ የተሟላለት compound የሆነ ሰፈር ነው የምናገኘው ማለት ነው። ስለዚህ እንግዲህ ውስጡንም በምናይ ጊዜ ይሄ የምናየው እንግዲህ አሁን ሳሎኑን ነው ማለት ነው። ሳሎኑ ጋር እንገኛለን። ሳሎኑም ሰፋ ያለና በደንብ ትላልቅ ፈርኒቸሮችን፣ ሶፋዎችን መያዝ የሚችል ሳሎን ነው ማለት ነው። የጣራ ከፍታውም ደግሞ ከፍ ያለና ceiling height ኡ በደንብ በቂ የሆነ ሳሎን ነው የምናገኘው። እንዲሁም ደግሞ በቂ natural light የሚገባበት ሰፊ opening ወይም ደግሞ መስታወት ያለው ነው ማለት ነው። እንደምታዩት በደንብ የተፈጥሮ ብርሃን ወደ ቤት እንዲገባ ይረዳዋል ማለት ነው። Open kitchen ም ደግሞ የተገጠመለት ነው። Open kitchen ከነ cabinet ኡ backsplash በደንብ የተሰራለት በጥሩ material ያለቀ ቤት ነው ማለት ነው። ለራሳቸው ብለው ነው የሰሩት። አትራፊ ወይም ደግሞ ነጋዴዎች ሳይሆኑ ለራሳቸው ብለው የሰሩት ቆንጆ ቤት ነው የምናገኘው ማለት ነው። ወደ ኮሪደሩ ስንመጣ ሰፋ ያለ ኮሪደር እናገኛለን። በዚህ በስተቀኝ በኩላችን ደግሞ master bedroom ወይም ደግሞ ዋናውን መኝታ ክፍል እናገኛለን። ዋናው መኝታ ክፍልም እንደምታዩት ወደ front face ያደረገ ግቢያችንን የምናይበት ሰፊ መስኮት ያለው እንዲሁም ደግሞ በቂ ብርሃን ወደ ቤት እንዲገባ የሚረዳ ሰፊ መስኮት ያለው እንዲሁም ደግሞ የራሱ የሆነ ሰፋ ያለ መታጠቢያና ሽንት ቤት ያለው ነው ማለት ነው። አንድ ላይ ተያይዞ በዚህ በካቢኔቱ በኩል ስንገባ እንደምታዩት ጽድት ያለ መታጠቢያ ያለው ማለት ነው። Master bath ኡም በጣም ሰፋ ያለና ውስጥ ላይም ደግሞ ገንዳና የተለያዩ መታጠቢያ የተሟላለት ነው ማለት ነው። ስለዚህ ከዚህ እንደወጣን እዚች ፊት ለፊት ላይ የምናገኛት ኮሪደሯ ላይ የእንግዳ ሲመጣ እጁን የሚታጠብበት ቦታ እናገኛለን። ሰፋ ያለ ኮሪደር ነው ያለው። በዚህ በስተግራ በኩል ደግሞ ሁለት መኝታ ክፍሎች እናገኛለን። ሰፋ ሰፋ ያሉ መኝታ ክፍሎች እናገኛለን። በስተቀኝ በኩል እንደምናገኘው አይነት ማለት ነው። ይህ የምታዩት ደግሞ ሶስተኛው መኝታ ክፍል ይሆናል ማለት ነው። አጠቃላይ እንግዲህ ሶስት መኝታ ነው ያለው። አንደኛው ደግሞ common bath ነው የምናገኘው ማለት ነው። ይቺ የምታዩት በር የ common bath ነች። ለሁለቱ መኝታ ክፍሎች መታጠቢያ የጋራ እዚህ ጋር መጠቀም ይችላሉ ማለት ነው። ስለዚህ ወደ ውጭ ስንወጣ ደግሞ በጀርባ በኩል ሰፋ ያለ የ traditional kitchen ምግብ የምናበስልበት ክፍል እናገኛለን። ከእሱ አጠገብ ደግሞ የሰራተኛ ክፍል እናገኛለን። ተጨማሪ ደግሞ ለእንግዳ የሚሆን ክፍል እናገኛለን፣ service ቤት ማለት ነው። ውጭ ላይ ደግሞ ለጥበቃውና ለሰራተኛው ወይ ውጭ ለሚጠቀም ሰው መታጠቢያና ሽንት ቤት ቦታ እናገኛለን ማለት ነው። ግቢውን እንደዚሁ ሰፋ ያለና በቂ የሆነ አንድ መኪና ማቆም የሚችል ግቢ ነው የምናገኘው ማለት ነው። ስለዚህ ይህ ቤት የቀረበው እንግዲህ እንደነገርኳችሁ location ኑ ሰሚት አትሌቶች ሰፈር አካባቢ ነው የሚገኘው። 150 ካሬ ነው። በውስጡም ሶስት መኝታ ክፍል፣ ተጨማሪ የሰራተኛና እንግዳ ማረፊያ፣ አጠቃላይ አምስት ክፍል ያለው ጽድት ብሎ የተሰራ ቤት ነው ማለት ነው። ስለዚህ ይህ ቤት የቀረበው በ18 ሚሊዮን ነው። ቀርቦ ማየትና መደራደር ይቻላል። Screen ኑ ላይ በሚያዩት ስልክ ይደውሉልን። ይህን ቻናል ደግሞ subscribe እያደረግን እንደዚህ አይነት more information ስለ ቤቶች ማግኘት እንችላለን ማለት ነው። ሁለተኛው ቤት የምናየው እንግዲህ ከውጭ የቀረጽናት ቤት ነች። Finishing ኡ ሁሉ በጣም ጽድት ያለ በጣም የተሻለ ቤት ነው ማለት ነው። ይሄኛው ደግሞ 175 ካሬ ላይ ያረፈ corner ላይ የሚገኝ የቪላ ቤት ነው ማለት ነው። Finishing ኡ በጣም ነው የሚያምረው። ይህንንም ቤት ደግሞ የምናገኘው 175 ካሬ ነው። ከአስፋልት ግልባጭ የምናገኘው ቦታ ነው። ለሽያጭ የወጣውም በ23 ሚሊዮን ነው ማለት ነው። ይሄ ቦታውም ጽድት ያለ ቦታ ስለሆነ ተወሰነ ዋጋው ከፍ ይላል። ስለዚህ የቤት ማግኘት ለምትፈልጉ እንግዲህ screen ኑ ላይ በምታዩት ስልክ ደውላችሁ ማግኘት ትችላላችሁ ማለት ነው። እንግዲህ በቀጣይ ሳምንት እስከምንገናኝ like፣ share፣ subscribe እያደረጋችሁ ቆዩ። ሰላም ቆዩ።